በእነዚህ step ኦች በቀላሉ መያዝ ትችላላችሁ። ለምሳሌ አንድ ነገር ላሳያችሁ። ይኸው አሁን ያልኳችሁን ማለት ነው። እዩት። ረዥም note አውጥታችሁ እስቲ አሁን ደግሞ note ኤን revise ላደርግላችሁ። Note ኣችሁን ስትገልጹት እናንተ ያወጣችሁ እስከማይመስላችሁ ድረስ የተጻፈው ነገር በሙሉ አዲስ information ነው የሚመስላችሁ። ይሄ ለምንድን ነው የሚሆነው? ካጠናናችሁ ችግር አለ ወይ? ሳትረዱት ያን ነገር meaning ኡ ሳይገባችሁ understand ለማድረግ ትታገላላችሁ። ለምን በአማርኛ meaning አትሰጧቸውም? እንደዚህ አድርገው የሚያጠኑ ተማሪዎች አሉ። እኛም አልፈንበታል። በጣም ቀልድ ይመስላል፣ ግን mnemonics በጣም አሪፍ ነገር ነው። ፍጠሩበት፣ የሆነ የሆነ ነገር ፍጠሩበት። ለምሳሌ ተሰማ ኮረኮመኝ፣ ሜሮን መታችኝ ብል like it's funny ነገር አረሳው TCMM ማለት ነው። So ያችን ፊደል ብቻ ለመያዝ፣ TCMM የምትሏን ለመያዝ፣ ተሰማ ሲኮረኩመኝና ሜሮን ስትመታኝን አይምሮ ውስጥ pictorially ስየዋለሁ። Mnemonics ማለት ይሄ ነው። እሺ፣ ወደ serious ኡ ስንገባ funny አድርጉት፣ ለአእምሯችሁ የሚያዝ ነገር አድርጉት፣ ግን ቀለል አድርጋችሁ ማውራት። ለምሳሌ አንድ fiction ወይም አንድ ልብ ወለድ ስታነቡ enjoy እንደምታደርጉበት፣ የልጅቷ አቀማመጥ፣ ወንዱ በፍቅሯ ሲሳብ፣ የሆነ አበቦች እንትን ሲሉ፣ ፀሐዩ፣ ጨረቃው፣ ተራራው፣ ሸንተረሩ ምናምን አይነት picture በአእምሯችሁ ውስጥ ተስሎ ስለሆነ የምታነቡት፣ ያን መጽሐፍ ስታስታውሱ ስለዛ መጽሐፍ አብራችሁት ከደራሲው ጋር ልክ ተደራሲያኑ ወይም ደግሞ character ኦቹ የሄዱበትን፣ የበሉትን፣ የጠጡትን አብራችሁ enjoy እያደረጋችሁ አይደለም text book ኣችሁ የምታነቡት። እና እንደዛ አድርገን እናንብብ ወይ በጭራሽ ይከብዳል አይደለ? ምክንያቱም text book serious ነገር ነው። ፊት ለፊት ፈተና ተቀምጦ ተራራ ሸንተረር እያልክ አትዞርም። ምን ማለት መሰላችሁ? አንዳንድ ተማሪ ይለኛል፣ የ9ና የ11 ላይ common የሆኑ unit ኦች ስላሉ ለምን ተመሳሳይ unit ኦችን፣ አንድ አይነት unit ኦችን አንድ ላይ አንብቤ የ10ና የ12 ደግሞ አንድ አይነት የሆኑ unit ኦችን አንድ ላይ እያነበብኩ ቶሎ አልጨርሳቸውም ይላል። በጣም አሪፍ system ነው። ቶሎ ለመጨረስ ቆንጆ የምትባል system ናት። ብዙም ተማሪዎች ይጠቀሙበታል፣ የተጠቀሙበትም ይኖራሉ። እጅግ በጣም አዋጭ የሆነውና ለሁሉም ተማሪ ግን አፌን ሞልቼ ልነግራችሁ የምችለው፣ ለማስታወስ የሚረዳችሁ ምርጥ point የሚሆነው፣ ለረዥም ሰዓታት አንብባችሁ ልክ የፈተና ሰዓት ላይ ወይም አስተማሪ class ውስጥ ጥያቄ ሲጠይቅ ምንም እንደማታውቁ፣ ነገርየውን ጭራሽ እንዳላነበባችሁት፣ ኧረ ተውት ሌላውን፣ ምን chapter ላይ እንደሚገኝ ሁላ ደብዛው ጠፍቶባችሁ አያውቅም። ለብቻችሁ አይደላችሁ። አብዛኛው ተማሪዎች ብዙ አነባለሁ፣ ለአንድ unit የሚጨርሰው ሰዓት እዚህ ግባ የሚባል አይደለም። በጣም ብዙ ሰዓት ነው የምጨርሰው፣ ግን የፈተናው ሰዓት ላይ በጣም ነው panic የማደርገው። Even ከጓደኞቼ ጋር እያወራን እየተጠያየቅን የሆነ ጥያቄ ሲጠይቁኝ እኔ እኮ ማታ ሌሊቱን ሙሉ አድሬበት ሊሆን ይችላል፣ ግን ያን ጥያቄ ከሳትኩኝ ምንም እንዳላነበብኩ አይነት የባዶነት ስሜት ይሰማኛል። ምን ላድርግ ብላችሁኛል። ዛሬ ስለ ማስታወስ ነው የምናወራው። ረዥም ሰዓት አንብባችሁ ለምንድን ነው የሚጠፋባችሁ ያነበባችሁት በሙላ? እንዴት አድርገን እናስታውስ የሚሉ tip ኦችን ነው የምሰጣችሁ። እንኳን ወደ Class of Beki YouTube channel በሰላም መጣችሁ። ማንኛውም ተማሪ አንደኛ ክፍልም ሆነ ሁለተኛ ክፍል ሆነ 12ኛ ክፍል እንዲሁም ካምፓስ ያላችሁ በሙላ የሚጠቅሟችሁን ቆንጆ ቆንጆ tip ኦችን ይዤላችሁ የመጣሁት። ዛሬ ካለባበሴ ራሱ ለየት አላልኩባችሁም። የዛሬ አንድ ዓመት ጥዬ የወጣሁትን የአዲስ አበባ ዩኒቨርሲቲ ቲሸርት ነው አርጌ የመጣሁት እና ከትምህርቱ ጋርም አንድ ላይ related ስለሆነ ስለሚሄድልኝ ያረኩበትን ምክንያት በኋላ ታውቁታላችሁ። እኔም የረሳሁትን ለማስታወስ፣ እናንተም ረዥም ሰዓት ጊዜ እያጠፋችሁበት ማስታወስ ያልቻላችሁትን ነገር እንድታስታውሱ ቆንጆ ቆንጆ tip ኦችን ይዤላችሁ መጥቻለሁ። ወደ ቪዲዮ እንግባ። ቅድም እንዳልኳችሁ ሌሊቱን ሙሉ ቁጭ ብላችሁ አንብባችሁ ወይም ቀኑን ሙሉ አንብባችሁ የፈተና ሰዓት ላይ ወይም ያነበባችሁትን ለማስረዳት ስትሞክሩ ጥፍት የሚላችሁ ጊዜ አለ ወይ? የፈተና ሰዓት ጫፍ ላይ ደርሳችሁ ያነበባችሁት የባዶነት ስሜት ተሰምቷችሁ ያውቃል ወይ? በተለይ ደግሞ በ exit፣ በ entrance exam፣ በ remedial እንዲሁም ስምንተኛ ክፍል ministry 6 ምናምን ያላችሁ ተማሪዎች የፈተናው ሰዓት ላይ ትረሱታላችሁ። ይሄን ነገር ረዥም note አውጥታችሁ እስቲ አሁን ደግሞ note ኤን revise ላደርግላችሁ። Note ኣችሁን ስትገልጹት እናንተ ያወጣችሁት እስከማይመስላችሁ ድረስ የተጻፈው ነገር በሙሉ አዲስ information ነው የሚመስላችሁ። ይሄ ለምንድን ነው የሚሆነው? ካጠናናችሁ ችግር አለ ወይ? ችግር እስከሌለ ከኛ ከሆነ ችግሩ ምኑ ጋር እናስተካክለው? በደንብ ላስረዳችሁ። ቆንጆ ቆንጆ psychological tip ኦች ነው የምሰጣችሁ። ራሳችሁን ቆም ብላችሁ ብትፈትሹበት እንደምትጠቀሙበት አልጠራጠርም። ይኸውላችሁ፣ psychologically አንድ ሰው passive learning ካለው፣ ማለትም ስድ ንባብ የሆነ አይነት ንባብ ካለው፣ እንዴት ነው ስድ ንባብ አይነት ንባብ? ጥርግ አድርጎ ከዛ note ማውጣት፣ ከዛ ጥርግ አድርጎ ከዛ note ማውጣት አይነት ንባብ ካለው ይሄ passive ነው የሚሆነው። ለምሳሌ አንድ fiction ወይም አንድ ልብ ወለድ ስታነቡ enjoy እንደምታደርጉበት፣ የልጅቷ አቀማመጥ፣ ወንዱ በፍቅሯ ሲሳብ፣ የሆነ አበቦች እንትን ሲሉ፣ ፀሐዩ፣ ጨረቃው፣ ተራራው፣ ሸንተረሩ ምናምን አይነት picture በአእምሯችሁ ውስጥ ተስሎ ስለሆነ የምታነቡት፣ ያን መጽሐፍ ስታስታውሱ ስለዛ መጽሐፍ አብራችሁት ከደራሲው ጋር ልክ ተደራሲያኑ ወይም ደግሞ character ኦቹ የሄዱበትን፣ የበሉትን፣ የጠጡትን አብራችሁ enjoy እያደረጋችሁ አይደለም text book ኣችሁ የምታነቡት። እና እንደዛ አድርገን እናንብብ ወይ በጭራሽ ይከብዳል አይደለ? ምክንያቱም text book serious ነገር ነው። ፊት ለፊት ፈተና ተቀምጦ ተራራ ሸንተረር እያልክ አትዞርም። ስለዚህ ምን አይነት tip ኦች ናቸው ያሉት? ዝም ብሎ fiction እንደምናነበው text book አይነበብም። Diary እንደምንጽፈው note አይጻፍም። ምን ምንድን ናቸው የሚለያቸው የሚለውን ነገር እንየው አሁን። ይኸውላችሁ፣ passive reading ላይ አሁን የተናገርኩት ማለት ነው። ዝም ብሎ አይነት ጸጥ ብሎ አይነት ንባብ ላይ አእምሯችሁ ይቦዛል። አእምሯችሁ በጣም ነው ድንዝዝ የሚለው፣ በጣም ይደክመዋል። አስተውላችሁት ከሆነ ብዙ እንደው ማራቶን የሮጣችሁ ያህል፣ ስፖርት ለ2 ሰዓት ጂም ገብታችሁ እየሰራችሁ የማይሰማችሁን ድካም ለአንድ ሰዓት ለ30 ደቂቃ ተቀምጣችሁ ንባብ ላይ ግን እንቅልፋችሁ ይመጣል፣ ይደክማችኋል። ቶሎ ቶሎ ሊርባችሁ ይችላል፣ ባህሪያችሁ ይቀያየራል። ይህ የሚሆንበት ምክንያት ከእናንተ ጥፋት አይደለም። Laziness ኣችሁን ወይም ሰነፍ መሆናችሁን አይደለም ይሄ የሚያሳየው። Psychologically passive learning ከሆነ የምናነበው ንባባችን ያነበብነው short memory ያችን ላይ ብቻ ነው የሚቀረው። ምን ማለት መሰላችሁ? Basket አምጡ፣ ቅርጫት፣ ይሄ የሚያፈሳው ማለት ነው። ቀዳዳ ቀዳዳ ያለው ላይ ውሃ አፍሱበት፣ ውሃ ሙሉበት። ብትሞሉበት ምንድን ነው የሚከሰተው? Still እየፈሰሰ ነው። ውሃው ዞሮ ዞሮ ዜሮ ነው የሚመጣው፣ ታች ይወርዳል ማለት ነው። ስለዚህ passive learning ማለት እንደዛ ነው። አንድ ቋት አላችሁ። ያ ቋታችሁ mind ነው፣ የምታነቡበት አእምሯችሁ ነው ያለው። እዛ ውስጥ እውቀት ታከማቻላችሁ። ግን ዝም ብሎ ማግበስበስ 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 ሲሆን ጊዜ እንደ basket ኡ ቀዳዳዎች ሊደፍነው የሚችለው ሌላ አጥር ስለሌለው ዝም ብሎ መፍሰስ ይሆናል ማለት ነው። ለዛ ነው ባለፈው ባስተዋወቅኳችሁ በ PSP ፕሮግራማችን ላይ ጥያቄ እንዲሰሩ እያደረግናቸው፣ ለ entrance ለ2018 የሚፈተኑትን ጥያቄ እንዲሰሩ እያደረግናቸው፣ short note ከኛው እየላክን መልሱን እስከነ ማብራሪያው እያገኙ group discussion ኑም እየተጧጧፈ በቃ እንዳይሰለቻችሁ አድርገን መሄድ የምንፈልገው ከዚህ የተነሳ ነው። እና አብዛኞቻችሁ passive የሆነ learning ስላላችሁ የመጀመሪያው ችግር ነው አእምሯችሁ ውስጥ እንዳይቆይ እንዳይሰነብት የሚያደርገው። ግን አሁን ችግሩ እኛም አልጠፋንም። ችግሩ ሳይሆን ችግሩስ እንዴት መጣ፣ ከዛ በኋላ መፍትሄውንስ የሚለው ነው አይደለ ዋነኛው የቪዲዮአችን ዓላማ። ችግሩ እንዴት ነው የመጣው? እናንተ ሰንፋችሁ ካልሆነ ምንድነው ታዲያ አእምሯችን ውስጥ እየተከናወነ ያለው? ያንስ እንዴት ነው ልናስተካክለው የምንችለው የሚለውን በደንብ እንየው። የችግሩን መንስኤ ካላወቅን መድረሻው ላይ ወይም መፍትሄው ላይ ስለማንደርስ ማለት ነው። ስለዚህ ለምንድነው አእምሯችን ቶሎ fail የሚያደርገው የሚለውን ነገር psychologically በደንብ እጅግ በጣም tricky ነው። በጣም interesting ነገር ነው ማወራላችሁ። በደንብ ተከታተሉ። የመጀመሪያው ቅድም የጠቀስኩት ነው፣ passively ስለምናነብ ነው ብለናል። አንድ ነገር ዝም ብሎ ሽምድድ ስናደርግ የሚጠፋን ነገሮች ብዙ ናቸው ብለናል። ሁለተኛው reason ምንድን ነው? እያረፋችሁ እያረፋችሁ ያን ነገር አትደግሙትም፣ ያነበባችሁትን ነገር አትደግሙትም። ምን ማለት መሰላችሁ? አንዳንድ ተማሪ ይለኛል የ9ና የ11 ላይ common የሆኑ unit ኦች ስላሉ ለምን ተመሳሳይ unit ኦችን አንድ አይነት unit ኦችን አንድ ላይ አንብቤ የ10ና የ12 ደግሞ አንድ አይነት የሆኑ unit ኦችን አንድ ላይ እያነበብኩ ቶሎ አልጨርሳቸውም ይላል። በጣም አሪፍ system ነው። ቶሎ ለመጨረስ ቆንጆ የምትባል system ናት። ብዙም ተማሪዎች ይጠቀሙበታል፣ የተጠቀሙበትም ይኖራሉ። እጅግ በጣም አዋጭ የሆነውና ለሁሉም ተማሪ ግን አፌን ሞልቼ ልነግራችሁ የምችለው ለማስታወስ የሚረዳችሁ ምርጥ point የሚሆነው አርፋችሁ የጀመራችሁበትን grade ጨርሱ። ከ9 ጀመራችሁ አይደል? 9ን ጨርሱ። 10 ቀጥሉ፣ ከዛ 11 ቀጥሉ፣ 12 ቀጥሉ። ለምን ካላችሁኝ 9 ላይ የተማራችሁት አንድ unit ለምሳሌ ባዮሎጂ ከሆነ ባዮሎጂ ላይ የሆነ chapter ሶስተኛው chapter ምናልባት የ10ኛ ክፍል አምስተኛው chapter ላይ ልትሆን ትችላለች ወይ አንደኛው chapter ላይ ልትሆን ትችላለች። ስለዚህ ያን chapter ሁለቴ የማንበብ እድል አገኛችሁ ማለት ነው። በመሀል ላይ ግን maybe chemistry አንብባችሁ ሊሆን ይችላል ምናምን። ስለዚህ እረፍትና ከዚህ በፊት ያነበባችሁት ንባብ፣ እረፍትና ከዚህ በፊት ያነበባችሁት ንባብ እንዲህ ሲደጋገም ጊዜ ያን ነገር እንዳትረሱት ያደርጋችኋል። ችግሩ ምንድነው? አሁን የ9ና የ11ን አመሳስዬ የ10ና የ12ን አመሳስዬ ላንብብ ለሚለኝ ተማሪ ቶሎ ለመጨረስ አመቺ ሊሆንለት ይችላል እንጂ ለአጠናና ቶሎ ላለመረሳት ግን አመቺ የሚሆነው የወሰደውን ጊዜ ወስዶ ቶሎ እንዳይረሳው አንዴ invest አድርጎበት አንብቦበት አርፎ short note ኦቹን revise እያደረገ አርፎ ጥያቄዎቹን እየሰራ እስከ ፈተናው ድረስ መቆየት ለሚፈልግ ተማሪ ግን ችግር የለውም። Unit ኦቹን ለምን ለሰባተኛ ጊዜ አያጋጥሙትም፣ እያነበባቸው ቢሄድ ይሻላል። አንድ unit መጀመሪያ ስታነቡት ሁሉንም ነገር ለመረዳት እያንዳንዱ textbook ላይ ያሉትን exercise ኦች እየሰራችሁ ምናምን ነው የምትሄዱት። ድጋሚ ይሄ unit ደግሞ 10ኛ ክፍል ስታገኙት አሁን exercise ኡ ምናምን ሰርታችኋል። ከበድ የሚሉ ሌሎች exercise ካሉ ትሰራላችሁ። ተመሳሳይ ነገር ካገኛችሁ እየዘለላችሁት ነው የሚመጣው። አይምሯችሁ ነው ይሄ already ይሄንማ አውቀዋለሁ ትላላችሁ። 11 ስትገቡ ምናልባት አሁን note ኡ ላይ አዲስ ነገር ካለ እሱን ትጨምራላችሁ። 12 ላይም ሲሆን እንደዛው እየጨመራችሁ ትሄዳላችሁ። የተደጋገመ unit ባገኛችሁ ቁጥር ዘላችሁ የ9ና የ11ን የ10ና የ12ን common አድርጌ አንዴ ላንብበው ከማለት ይልቅ ደጋግማችሁ ብታነቡት የዛን chapter አእምሯችሁ ውስጥ ያለመረሳት እድሉን በጣም ትጨምሩታላችሁ። ስለዚህ እያረፋችሁ ከዚህ በፊት ያነበባችሁትን ማንበብ፣ እያረፋችሁ ከዚህ በፊት ያነበባችሁትን ማንበብ ብታስለምዱት አእምሯችሁን already የለመደው environment ስለሚሆንበት አዲስ ነገር create ለማድረግ ይመቻል አእምሯችሁ። ማለት ዞር አድርገው ሚኒስትሪ ማትሪክ ላይ exit ላይ ምናምን የተለያየ አይነት ጥያቄ እንኳን ቢያመጡ የተደጋገመውን unit አንድ ላይ መቀጠል ይኖርባቸዋል። ለምሳሌ እኔ የተማርኩት ኢኮኖሚክስ ነው። ኢኮኖሚክስ ስማር የ4 ዓመት ነው ትምህርቱ። አንዱ ዓመት freshman ነው፣ በቃ 3 ዓመት በሉ ትምህርቱን። እና የተደጋገሙ የሚመስሉ ሀሳቦች በጣም ብዙ አሉ። እና even የተደጋገሙ የሚባሉ ኮርሶች exit ላይ ይመጡ ነበር። ግን የተደጋገሙትን already common ናቸው ብለን አንዱን ስላነበብን አንዱን አንተወው፣ ወይ ደግሞ ከሁለቱ common የሆነ unit አውጥተን አንዱን አንተወው። ምን እናደርገዋለን? ሁለቱንም ደግመን እናነበዋለን፣ ግን በተለያየ space ነው የምናነበው። ለምሳሌ monetary economics የሚባል አንድ ኮርስ አለ። ከዛ macroeconomics የሚባል አንድ ኮርስ አለ። ሁለቱም የሚያገናኛቸው የሚያመሳስላቸው የሆኑ የሆኑ chapter ኦች አሏቸው እና ሁለቱንም አንድ ላይ ባነብ okay ቶሎ ለመጨረስ አሪፍ ነው። ግን አርፌ macroeconomics ን አንብቤ በመሀል ሌላ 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 ነገሮችን አንብቤ ከዛ monetary economics ላይ ብመጣ እነዛ common የሆኑ unit ኦችን ይሄ ነገር ባለፈው አንብቤዋለሁ ብዬ ባለፈው ሳነበው ግን ይቺ ነገር አልገባችኝም ነበር፣ አሁን ግን I think ይሄ ነው መሰለኝ እንድል ተጨማሪ ማሰቢያ እድል ይሰጠኛል ማለት ነው። So exit ላይም ያላችሁ፣ entrance ላይም ያላችሁ፣ ministry ላይም ያላችሁ፣ normal ለትምህርት ቤቱ ፈተና እንኳን ስታጠኑ በዚህ መልኩ ማጥናት በጣም አሪፍ ነው። ስለዚህ አሁን ይኸውላችሁ ከመንስኤው ከችግሩ ተነስቼ ነው እንደው መፍትሄውን እየጠቆምኳችሁ ያለሁት። Spaced የሆነ repetition ይኖራችሁ፣ እያረፋችሁ ያን chapter ያነበባችሁትን እየደገማችሁ መሄድ ማለት ነው። ሶስተኛው አእምሯችን እንዳያስታውስ የሚያደርገው እኛም ደካማ ሆነን ወይም ሰነፍ ሆነን እንዳልሆነ የምታውቁበት ሌላ ሶስተኛው ምክንያት ሊሆን የሚችለው ምንድን ነው? Mental fatigue ውስጥ እንገባለን። አእምሮም ይደክማል እኮ፣ battery low አለው፣ ለአእምሮም አለው battery low ብያችኋለሁ። እኔ ቅድም እንደ ቀልድ አነሳሁት እንጂ ኳስ ብትራገጡ ወይም ጂም ገብታችሁ squat ብትሰሩ ይቀላል ለ4 ለ5 ሰዓት ቁጭ ብሎ textbook ከማንበብ። Fiction ምናምን ቢሆን እሺ እያዝናናችሁ ትሄዱ ይሆናል። ግን textbook ማንበብ ማለት እጅግ በጣም አድካሚ ስራ ነው። አንደኛ ፈልጋችሁ አይደለም የምታነቡት። That means የፈለገ ቀለም ጎበዝ ተማሪ እንኳን ብትሉት ደስተኛ ሆኖ ሳይሆን የሆነ task ስላለበት፣ ኃላፊነት ስላለበት ያን ለመጨረስ ብሎ ነው እንጂ በጤነኛው ሰዓት ከመሬት ተነስቶ ዝም ብሎ textbook ማንበብ አይፈልግም። ቢችል መጽሐፍቶችን ቢችል movie ቢያይ ምናምን ደስ ይለዋል። So አታርዝሙት፣ ንባባችሁን አታርዝሙት። አሁን ለ national exam የምትዘጋጁ ሰዎች ካላችሁ፣ ለ exit የምትዘጋጁ ሰዎች ካላችሁ ከአሁኑ ከአሁኑ ከስር ከስር አእምሯችሁን ትናንሽዬ ነገር መመገብ አስተምሩት። ልጅ እኮ ሲወለድ ገና ምንም ነገር ምግብ ሳይቀምስ መጀመሪያ አፍ ውስጥ የሚገባው ፈሳሽ ነገር ነው አይደል? የእናት ወተት። እና እሱን ጠጥቶ ጠጥቶ ነው በኋላ ላይ እየጠነከረ ሲመጣ ወደ ለስለስ ወዳሉ ምግቦች የሚመጣው። ከዛ በኋላ ከፍ ያለ ፍርፍር ምናምን እየተደረገለት ከፍ እያለ ደግሞ አጥንት መቆርጠም ይጀምራል ማለት። ስለዚህ ትናንሿን ነገር ዛሬ የምትሰሯት daily routine ኣችሁን ውስጥ እየከተታችሁት የማታነቡ ከሆነ የሆነ ሰዓት ላይ ሲጠራቀምባችሁ ምንም ወተት ያልጠጣው ሰውዬ አጥንት ለመቆርጠም ቁጭ ይላል ማለት ነው። ስለዚህ ወተት ማላመጥ ያልለመደ አፍ አጥንት ለመቆርጠም አጥንት ቢሰጠው አጥንቱን ከመቆርጠም ይልቅ አጥንቱ እሱን ቆርጦ ያስቀምጠዋል። ስለዚህ አሁኑኑ ጀምሩ please። የእኛ PSP ወይም personal study ፕሮግራማችን ላይም ይሄን ነው እያደረግን ያለ ነው። ብዙ ሰዎች enroll አድርገዋል። በአሁኑ ሰዓት ላይ የምንሰጠው ለ2018 entrance exam ተፈታኞች ብቻ ነው። እዚህ PSP ፕሮግራማችን ላይ ቶሎ ብለን ቀድመን የምንጀምርበት ምክንያት ለዛ ነው። እንጀምራለን። እንደውም በተያያዘለት time schedule በባለፈው ቪዲዮ ተናግሬያለሁ። ከ4 እስከ 5 ወር ባለው ነው እኛ ሙሉ የ4 ዓመቱን የምንጨርሰው፣ ሊያውም በጣም ሳንዋከብ፣ ሊያውም በጣም ሳንዘገይ ማለት ነው። እዚህ personal study program ላይ መመዝገብ የምትፈልጉ ከሆነ እስከ እሁድ ወይም መስከረም 11 ድረስ የመጀመሪያው ዙር ይቆያል። ምናልባት የመጀመሪያው ዙር ካመለጣችሁ ደግሞ የሁለተኛው ዙር ምዝገባም ይለቀቃል። የት ነው ማገኘው ካላችሁ ታች የምታዩትን username በመጠቀም ቴሌግራም ላይ search አድርጉት። ብርቱ ወጣት ብሎ ያመጣላችኋል የቴሌግራም ቻናል። እዛ ላይ announce እናደርጋለን። እንቀጥል። ሌላው ችግራችን ምን መሰላችሁ? ለረዥም ሰዓት ከማንበብ፣ space እየሰጡ ካለማንበባችን፣ plus ደግሞ passive የሆነ reading ወይ ደግሞ ስግጥ ያለ ስድ ንባብ ከማንበባችን ውጪ አራተኛ ልንጠቅሰው የምንችለው reason ምንድን ነው? Understanding መቅደም አለበት። By the way ከ memorization በፊት፣ አንድ ነገር ከማስታወስ በፊት understand አድርገኸዋል ወይ የሚለው ጥያቄ መጠየቅ አለበት። ሳትረዱት ያን ነገር meaning ኡ ሳይገባችሁ understand ለማድረግ ትታገላላችሁ። በጣም passive reading የሚያነብ ሰው ከሚቸገራቸው ትልቁ ችግሮች ውስጥ በዋነኝነት የሚመደበው ይሄ ነው። አይረዳው፣ ቶሎ መጨረስ አለብኝ አይነት በቃ ችኮላ ውስጥ ነው ያለው። ሁሉንም ሽምድድ ያደርጋል፣ ሁሉንም ያነባል። ከዛ memory ከየት ይምጣ ታዲያ? አንዴ ጨርሰህ ከየት ታመጣዋለህ memory? So በችኮላ አይደለም። እኛ እኮ በ4 ወር በ5 ወር ውስጥ እንጨርሰዋለን ይህን ጥናት ስንል ተቻኩለን በቃ ጨረስን ውፋይ እንድንል ሳይሆን በ4 ወር በ5 ወር ከጨረስን በኋላ በየ chapter ኡ ጥያቄ፣ በየ chapter ኡ short note፣ በየ chapter ኡ ለየጥያቄዎቹ መልሱንም ጨምሮ ማብራሪያንም ጨምሮ እየሰጠን አብረን እየቆየን update እየተደራረግን finally ከ4 ከ5 ወሩ በኋላ የሚተርፈንን ለ entrance ኡ የሚጠቅመንን ሰፊ ጊዜ ያለ አይደለ? በሱ ጊዜ ደግሞ ጥያቄዎች እየሰራን active reading እንድናደርገውና ቀድመን የሰጠናቸውን short note ኦች ደግሞ ማንበቢያ መከለሻ ጊዜ እንዲኖረን ለማድረግ ነው። ስለዚህ አንድ ነገር ስታነበው ካልተረዳኸው ለማስታወስ በጣም ይከብዳል። ስለዚህ የምታነቡት ለ memory ሳይሆን ለመረዳት ይሁን። መጀመሪያ ስትረዱት ምን ይፈጠራል? Memorization ይፈጠራል። እንዳልኩት ነው ቅድም 9ና 11 ላይ ተመሳሳይ የሆኑ unit ኦች ይገኛሉ። ግን አንዴ እነሱን ላንብብ ከምትሉ አንዱን አንብበህ ከዛ 11 ላይ ስትደርስ ደግሞ ራሱን unit ብትደግመው ይሻላል አባባሌ። ምናልባት 9 ላይ ያልተረዳኸውን 11 ላይ በቆንጆ እንግሊዘኛ ተቀምጦልህ አንተ በምትረዳው አይነት vocabulary አግኝተኸው ሊሆን ይችላል እዛች ጋር የምትረዳው። ሌላውንና ከ9 ተነስተህ 10ን አንብበህ 11 ላይ እስክትደርስ ራሱ አእምሮ በስሎ ነው የምትደርሰው። ብዙ ነገሮችን እያወክ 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 ነው የምትመጣው። 11 ላይ ስትመጣ አይደለም የዘጠኝን የአስርን እንኳን አንብበህ ነው ጨርሰህ የመጣው። 11 ላይ ስትመጣ የዘጠኝ ቀጣይ የሆነ unit ሲያመጣብህ easily understand ለማድረግ ይረዳሃል። Understand ካለ ደግሞ memorization በደንብ አለ። አሁን ይሄን ይሄን ካልን በእርግጥ በየመሃሉ solution ሊሆናችሁ የሚችለውን ነገር ጠቅሼዋለሁ። ችግር ጠቅሶ solution ሳይጠቅስ አፌ ማለፍ ስለማይችል ነው መሀል ላይ ድንገት ያወራሁት። ግን ደግሞ literally ምንድነው solution ኦች የሚሉትን point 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 አድርገን እንለፍ። So how to actually remember፣ እንዴት እናስታውሰው?
የምር እንዴት እናስታውስ፣ ያነበብነው እራሱ እንዴት እናስታውስ የሚለው የመጀመሪያው እዛ ጋ passive የሆነ አይነት አነባበብ አልነበር ያነበባችሁ ችግሩ ላይ መጀመሪያ መንስኤውን ስናነሳው ምን ታደርጉታላችሁ? አዎ፣ active reading ታደርጉታላችሁ ማለት ነው። Active reading ምንድን ነው ካላችሁኝ ሁለቴም ሶስቴ ምናምን ቪዲዮዎች ላይ የተናገርኩት ይመስለኛል። ይሄ ምንድን ነው? ስታነቡ አእምሯችሁን versatile አድርጉት፣ አጫውቱት። ንባብ ይለምድና ስልችት ይለዋል። ጥያቄ ስጡት፣ short note ስጡት፣ ያነበባችሁትን በአጭሩ የሚገልጽለት ነገር ያገኝ። እንደዛ እያላችሁ ብትሄዱ በጣም አሪፍ ይሆናል። So active reading ማለት የሆነ versatile የሆነ ነገር እያስለመዳችሁት መሄድ ማለት ነው። ለ memorization ቆንጆ የሚባለው ስትራቴጂ እንደሆነ በባለፈው ቪዲዮ ላይ ተናግሬያለሁ። ሌላኛው ቅድም ያልኳችሁ ነው። Spaced የሆነ repetition ይኖራችሁ፣ የሆነ ጊዜ እያረፋችሁ የሆነ ጊዜ ያነበባችሁትን ከሆነ ጊዜ እረፍት በኋላ ወይም ሌሎችን ትምህርት ካነበባችሁ በኋላ ደግማችሁ ያን chapter ማንበብ መቻል መፍትሄ መሆን ይችላል። በሶስተኛ ደረጃ የተማራችሁትን አስተምሩ። እሺ፣ አስተማሪዎቻችሁ ምንም መጽሐፍ ምንም textbook ሳይዙ blackboard ኡ እንዳለ ደቅድቀውት ለሆነ ለ50 ለ45 ደቂቃ ደቅድቀውት ሲያስተምሩ አንዳንድ ግርም አይላቸው ማለት እኔ ለመረዳት የሚያስቸግረኝን ትምህርት እንዴት ነው የሆነ ወረቀት እንኳን ሳያይ እንደዚህ የሚያስተምረው ብላችሁ በአስተማሪዎቻችሁ ልትገረሙ ትችላላችሁ። ግን አንድን ነገር understand ካረጋችሁት፣ understand ያረጋችሁትን የዋጣችሁትን ወይም የጎረሳችሁትን መትፋት ስትጀምሩ፣ ማጉረስ ለሌላው ስትጀምሩ፣ ሌላ ተቀባይ ሲኖራችሁ አሁን መለገስ መስጠት ስለምትጀምሩ ያላችሁ እየተባረከ ነው የሚሄደው። Spiritually እንዳትወስዱት አባባል ይገባችኋል አይደል? እናንተ በምትናገሩበት ሰዓት ለነገርየው ምን እየሰጣችሁት ነው? ማህተም እየሰጣችሁት ነው። ላነበባችሁት ነገር ማስረገጫ እየሰጣችሁት ነው። Plus discussion ትፈጥሩበታላችሁ። እንዴት ነው አስተማሪ እኮ በደንብ ያወቀው ነገር ለረጅም ዓመት ያስተማረበትን ነገር መጥቶ ስለሚያወራላችሁ ነው ምንም አይነት notebook ወይም የሆነ ነገር ይዞ መግባት ላይጠበቅበት የሚችለው። እና ግን እያስተማረ አንዳንድ ተማሪዎች አይታችሁ አታውቅም? ግግም ብለው የሆኑ የሆኑ ጥያቄዎች challenge ያደርጉታል። So discussion ፈጠረ ማለት ነው። እሱ ራሱ አያውቀው የነበረ ነገር እንዲያስተካክል አድርጉታል። 11ኛ ክፍል እያለሁ አስታውሳለሁ። የመምህሩን ስም አልጠራም፣ መምህርም insult ማድረግ አልፈልግም። ለዛ ማለት ሳይሆን ቆንጆ ጎበዝ የሚባሉ መምህራን እንዳሉ ሁሉ የምትሏቸው መምህራንም ይኖራሉና ከምላቸው መምህራን ውስጥ አንዱ ነበርና maths ነበር የሚያስተምረን። በጣም ወዳለሁ maths እና ካቴድራል የተማርኩት high school 11ኛ ክፍል ነው። በጣም ነበር የምናነበውና ምን አደረግኩኝ? ጋላክሲ ባለው መጽሐፍ አለ አይደለ? እቺ እንደ extreme ምናምን reference book ኡ፣ እዛ መጽሐፍ ላይ ያሉ የ maths ጥያቄዎች ከሌሎቹ reference book ኦች የተሻሉ ጠንከር ያሉ ነበሩና እዛ ላይ ጥያቄ እየሰራው አንድ በጣም challenge ያደረገኝ ጥያቄ አገኘውና ይዤለት ሄድኩኝ። የሚገርማችሁ ፈተና የለብንም፣ ምንም የለብንም። ትላንት ያስተማረንን ዛሬ በቃ እናንብብ ብለን ገብተን አንብበን ምናምን ነው ሄድንለትና ሄድንና ጠየቅነው። እኔና አንድ ጓደኛ የሆነ ማለት ነው። እቺ ነገር ምንድናት አልገባችንም ምናምን አለ። እዛ ምን አለ? አዮ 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 አዮ፣ እሱም understand አላደረገውም እና በጣም shame ይዞታል። አልገባኝም ማለት በጣም ከበደውና ምን አለ? ይሄ ነገር ግን በእኛ ጊዜ የለም ነበር አለ። እና ፊት ለፊቱ አምልጦ ነው የሳቅነው። ልክ አይደለም ያደረግነውም። በእርግጥ ግን ልላችሁ የፈለኩት ገብቷችኋል አይደል? እናንተ በጣም አወቅን ብላችሁ የምታስቡትን ነገር ለሰው ስትተነፍሱት ያ ሰው እንደማታውቁ አናታችሁን ቋ ሲያደርጋችሁ፣ የሆነ ነገር አምጥቶ ሲላችሁ አሀ እዚህ ነገር ላይ ማንበብ አለብኝ ብላችሁ አንብባችሁ ትመጣላችሁ። በንጋቱ አስተማሪው ከየት አምጥቶት እንደሆነ አላውቅም፣ ወይ ከጋላክሲ ላይ ማብራሪያው መልሱን አግኝቶትም ሊሆን ይችላል፣ ወይ ጉግል አድርጎት ሊሆን ይችላል። በደንብ መቶ ማብራሪያውን ሰጠን ምናምን አንድ ቀን አርፈው ማለት ነው። ስለዚህ challenge ያደረግነው ማለት ነው። አሁን የአስተማሪ እኮ እኛ መጥፎ ነገር ልላችሁ አይደለም፣ ያላወቀውን እንዲያውቅ አደረግን እኛ ያላወቅነውን እሱን በመጠየቃችን። ስለዚህ ዝም ብላችሁ ያወቃችሁትን ተንፍሱት። አካባቢያችሁ ላይ environment ኣችሁ ላይ የሰማ ሰው፣ that means ጓደኞቻችሁ ምናምን የሰሙት አብሯችሁ የሚማሩ ሰዎች አረ ነገር እንደዚህ ይመስለኛል፣ አረ ተወይስ እና እንደዚህ ካልክ አሰራሩን ይሄኛውን አይነት ጥያቄ ብሰጥ እንዴት ብለህ ልትመልሰው ነው ብሎ challenge ስለሚያደርገን እንድናስተካክል clear የሆነ information ስለ ነገሩ እንዲኖረን ያደርጋል ማለት ነው። እንዴት ነው history ላይ ለምሳሌ የአንድ ሀገር ታሪክ እያነበባችሁ፣ ለምሳሌ ምሳሌ ነው ላይኖር ይችላል። እኔ natural ስለተማርኩ እስከ 12 አላውቀውም ብዙ እና maybe አውስትራሊያ የሚል ሀገር አግኝታችሁ የሆነ list ስታደርጉ ጀርመን አለች፣ አውስትራሊያ አለች ምናምን ብላችሁ ለጓደኛችሁ ያስረዳችሁ ምናልባት ሊያስተካክላችሁ ይችላል። ኦስትሪያ እንጂ አውስትራሊያ አይደለችም ብሎ አንድ ጓደኛችሁ ሊያስተካክላችሁ ይችላል። So አስባችሁታል? ይሄ ሁሉ የሆነው ምናልባት ፈተና ላይ እኮ አውስትራሊያ ተብሎ ለ L ምናምን ፊደል ብቻ X ልትገቡ ነበረ። ግን ጓደኛችሁ የሚያርማችሁን እድል የምትፈጥሩት እናንተ ያወቃችሁትን ስታጋሩ ነው። አራተኛው ልነግራችሁ የምፈልገው ነገርና ዛሬ የዚህን ቲሸርት መልበሴ አላማው እናንተ memorize እንድታረጉ የሆነች ቀለል ያለ ነገር ፈጥሬ እናንተ memorize እንድታረጉ በሚል ነው። ወደ አራተኛው step እንግባ። ከዛ relate አደርግላችኋለሁ። አራተኛው step ላይ mnemonics ተጠቀሙ። Mnemonics ማለት ከሆነ ከራሳችሁ ታሪክ ጋር ነገሮችን አገናኟቸው ስታነቡ። ለምሳሌ ባዮሎጂ ከሆነ አንድ ተማሪ እያጠና ያለው የሆኑ የሆኑ ቃላቶች ይኖራሉ አይደለ? ለምሳሌ photosynthesis reaction ላይ የሆኑ stage ኦች ሊኖሩ ይችላሉ። Classification የሚለው chapter ላይ ምናምን የሆኑ stage ኦች ሊኖሩ ይችላሉ አይደለ? እኔ more ለ high school ትምህርቶቹ ትንሽ የራቅ ስላልኩ ነው። እሺ፣ exactly የማልጠቅስላችሁ የሆነ example ለምን በአማርኛ meaning አትሰጧቸውም? እንደዚህ አድርገው የሚያጠኑ ተማሪዎች አሉ። እኛም አልፈንበታል። በጣም ቀልድ ይመስላል፣ ግን mnemonics በጣም አሪፍ ነገር ነው። ፍጠሩበት፣ የሆነ የሆነ ነገር ፍጠሩበት። በተለይ history ደግሞ ስታነቡ ለ social science ተማሪዎች፣ ለ natural more biology አካባቢ ላይ ለምሳሌ ኢኮኖሚክስ ውስጥ ያለ አንድ ቃል ቢኖር፣ ለምሳሌ types of economic system ብትወስዱ traditional አለ፣ command አለ፣ market አለ፣ ከዛ mixed economic system አለ። So traditional T፣ command C፣ market እና mixed MM ናቸው። So ይሄን አሁን እንዴት አድርጌ በአማርኛ ልበትነው? እንዴት አድርጌ እኔ memorize ለማድረግ እነዚህን stage ኦች ወይም እነዚህን አራት type ኦች ለማወቅ ምን ልጠቀም? ለምሳሌ C ን እንደ K አድርጌ imagine ላድርግና ያው ኮኮናት ምናምን ሲባል አሁን በ C ነው አይደለ? እንደዛ ብዬ ላስብና ለምሳሌ ተሰማ ኮረኮመኝ ሜሮን መታችኝ ብል like it's funny ነገር አረሳው። ተሰማ ሲኮረኩመኝ like ሜሮን እሳይ ብላ ጭራሽ መታችኝ ሳለቃቅስ እኔ እንደዛ አድርጌ imagine አደረኩት። ልጅ እያለሁ የሆነ ተሰማ የሚባል አለ፣ ከዛ ሜሮን ትባላለች። ተሰማ ሲኮረኩመኝ ሳለቃቅስ ጭራሽ ሜሮን የምትባለው ደገመች መታችኝ። ስለዚህ ተሰማ ኮረኮመኝ፣ ሜሮን መታችኝ፣ TCMM ማለት ነው። So ያችን ፊደል ብቻ ለመያዝ፣ TCMM የምትለዋን ለመያዝ ተሰማ ሲኮረኩመኝና ሜሮን ስትመታኝን አይምሮ ውስጥ pictorially ስየዋለሁ። Mnemonics ማለት ይሄ ነው። እሺ፣ ወደ serious ኡ ስንገባ funny አድርጉት፣ ለአእምሯችሁ የሚያዝ ነገር አድርጉት፣ ግን ቀለል አድርጋችሁ ማውረድ ነው። ስለዚህ አሁን traditional፣ command እና mixed እንዲሁም market የምትለዋ አእምሮ ውስጥ በቀላሉ እንድትፈስ ሆነ ማለት ነው። በእነዚህ step ኦች በቀላሉ መያዝ ትችላላችሁ። ለምሳሌ አንድ ነገር ላሳያችሁ። ይኸው አሁን ያልኳችሁን ማለት ነው። ይታያል ብዬ አስባለሁ በደንብ። ምናልባት social የሆናችሁ ተማሪዎች ምናምን ልታውቁ ትችላላችሁ። እኔ እንግዲህ ያው እስከ 12ኛ ክፍል natural ነው የተማርኩት። More ሁሉ ነገር ለ natural ነው የሚቀርበው፣ ግን ደግሞ አዲስ አበባ ዩኒቨርሲቲ ኢኮኖሚክስ ስለሆነ የተማርኩት ነው ለእኔ ከሚቀርበኝ ከቅርብ memory ላስረዳችሁ እየሞከርኩ ያለሁት። አሁን ይሄ ያያችሁት the invisible hand ይላል። The invisible hand ይላል እና ማነው የሰውዬ ካላችሁኝ the father of economics የሚባለው አደም ስሚዝ ነው። So አይታችሁት ከሆነ like ጸጉሩ ምናምን የሌለ ዘናጭ ሰውዬ ነው፣ frizz ሰውዬ ምናምን። እና አደም ስሚዝን በአይምሮ ውስጥ ሳስብ the invisible hand የምትለው አይምሮ ውስጥ ትመጣለች። The invisible hand ማለት የ government ን control ነው። The invisible hand የሚለው ወደ definition ኑ እና ስትመጡና የ government market ኡን control ማድረግ የለበትም፣ market ኡ free market መሆን አለበት ምናምን የሚል ሀሳብ ነው ያለው አደም ስሚዝ በዚህ ጉዳይ ላይ። So ይህን ሁሉ እንዳብራራው ያደረገኝ የአደም ስሚዝን picture ማየቴ ነው እና በሱ ዙሪያ ያለው invisible hand የምትለው ቃል ናት። ስለዚህ የሆነ pictorially ከሳላችሁት ወይ ደግሞ እንዳልኳችሁ mnemonics ካለው የሆነ የሆነ ነገር በአማርኛ ከፈጣጠራችሁበት የምትሸመድዱት ነገር ላይ ለማስታወስ እጅግ በጣም ይቀላችኋል ማለት ነው። ይህን ይመስላል ዛሬ ይዤላችሁ የመጣሁት ቪዲዮ። ግን memory ያችሁ ውስጥ እንዲቀር ይህን ነገር daily አድርጉት፣ daily አድርጉት። በእኛ በ PSP በ personal study ፕሮግራማችን ላይ የምናደርገው ነገር ምንድን ነው? አንድ ተማሪ ሲሰንፍ፣ ሲፎርሽ፣ ጥሩ ጥሩ ሄዶ motivated ሆኖ የሆነ ሰዓት ላይ ሊፎርሽ ይችላል። በ4 በ5 ወር ውስጥ የ4 ዓመቱን እንጨርሳለን ብለን ሁለተኛ ወር ላይ ሊደክመው ይችላል። አዲስ ዓመትም እንደመሆኑ መጠን መስከረም ላይ በቃ እቅዶቹ ምናምን አሪፍ ስለሆኑ motivated ሆኖ ከዛ የሆነ ሰዓት ላይ ሊሰንፍ ስለሚችል እርስ በርስ group chat አለ። እዛ ላይ በደንብ ነው የምናወራው። ያልገባቸውን ጥያቄ screenshot እያደረጉ መልሱን ይላላካሉ፣ ይሰራሉ እና የሚገርም community ነው ያለው። የ PSP ቤተሰብ አባል አሁኑኑ ሁኑ። ከታች የምታዩትን የቴሌግራም username በመጠቀም search bar ኡ ላይ search አድርጉት። ብርቱ ወጣት የሚል ቻናል ታገኛላችሁ። እዚያ ውስጥ መመዝገቢያውም account ታገኛላችሁ። Registration ም ምናልባት ካመለጣችሁ ቀጣይ የሚከፈትበትንም ቀን ታገኙታላችሁ። እስከ እሁድ ወይም መስከረም 11 ድረስ ደግሞ ይህን ቪዲዮ የምታዩ ሰዎች ካላችሁ መመዝገብ ትችላላችሁ፣ በመጀመሪያው ዙር ማለት ነው። አሁኑኑ comment section ላይ comment ኣችሁን እፈልጋለሁ። "I will do it, I will do it" ብላችሁ ጻፉልኝ። ሁላችሁም እንድታደርጉ እፈልጋለሁ። አብዛኛው የኔ ቻናል ውስጥ ያላችሁ ተማሪዎች ናችሁ። ስለዚህ አንደኛ ክፍልም ሆኑ፣ ቅድም ተናግሬያለሁ፣ አምስተኛ ክፍልም ሆኑ 12ኛ ክፍል እንዲሁም ካምፓስ ሁኑ፣ የምታጠኑትን ነገር የምር ገብቷችሁ ሳይሰለቻችሁ እንድትሄዱ እነዚህ system ኦች ተጠቀሙ ብዬ ስሰጥ ከእናንተ ምላሽ ማግኘት እፈልጋለሁ። አደርገዋለሁ ወይም "I will do it" ብላችሁ comment section ላይ ጻፉልኝ። እስከዚህ ድረስ ቪዲዮን ካያችሁት አመሰግናለሁ። Subscribe ማድረጋችሁን አትርሱ። ለምትወዷቸው በሙሉ እንዲደርስላቸው like አድርጉት፣ share አድርጉት። አመሰግናለሁ።